Are all Ethiopians.
እንደዚሁ አራት ተርባይኖች ስራ ላይ ገቡ ወይም ደግሞ ጀመሩ ብሎ የሚታለፍ ፕሮጀክት ነው ወይ? ያለፍንባቸውን ውጣ ውረዶች
የግብጾችን ፕሮፓጋንዳ የሚያፈረሰ ነው።
በ5 ዓመት 80 ምናምን ቢሊየን ይፈጃል ነበር የተባለ፣ 13 ዓመት መጣ።
እኛ ግን በራሳችሁ ተወጡት ነው። በራሳችሁ ተወጡት ብቻ ሳይሆን እንዳትሞክሩትም አይነት ማስፈራሪያ አለው።
ለህዳሴው ግድብ የሚመጣ ተርባይን የሚገባበት ወቅት ላይ ነው ይሄ እነዚህ አይነት ትርምሶች ሲፈጸሙ የነበሩት።
የዚህ ሀገር ትልቁ ችግር ደህንነትም ድህነትም በህዳሴ በኩል ነው ይህንን የምናረጋግጠው።
የኢትዮጵያ አየር መንገድ የሶማሊያን ሉዓላዊነት በምን አግባብ ሊጥስ ይችላል? ከዛ ባሻገር ፕሬዝደንቱ ወደ ግብፅም ወደ ኤርትራም በተደጋጋሚ ያቀናሉና ከዛ ጋር ይልቅ የተያዘ አይሆንም ወይ?
ኢትዮጵያ የቀይ ባህር ጥያቄ ካነሳች በኋላ ነው ይሄ ሁሉ ትርምስ እየመጣ ያለው።
በኢትዮጵያውያን አባባል አዲስ ፍቅር ያመናቅር ይባላል አይደል? አዲስ ፍቅር እየጀመሩ ይመስላል የሶማሊያው ፕሬዝዳንት።
የተጀመረው ጦርነት እየሰፋ ተዋናዮቹም እየጨመሩ መጥተዋል። አሁን ከሰሞኑ ደግሞ የሂዝቦላህና የእስራኤል ፍጥጫ።
ሂዝቦላና የሊባኖስና የእስራኤል ጦርነት ለእኛ ቀጥታ ይመለከተናል። ለምን በመቶ ሺዎች የሚቆጠሩ እህቶቻችን በሊባኖስ እንደሚኖሩ ይታወቃል።
ግብፅ የምትመዘው ካርድ በጣም ጠንከር ይላል። ስለዚህ
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
Essence, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲሱ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ጀምሯል። አብራችሁን ቆዩ። ሀሳብ ላይ ዛሬም ሶስት ጉዳዮችን ይፈትሻል። የህዳሴ ግድብ አራት ተርባይኖች ኃይል ማመንጨት መጀመራቸው ለኢትዮጵያ የኃይል፣ የምጣኔ ሀብት፣ የድርድርና ቀጠናዊ ትስስርን የመፍጠር ህልም የሚያበረክተው አስተዋጽኦ ምንድን ነው? ግድቡ እዚህ ደረጃ እስኪደርስ ያለፋቸው የፈተና ጊዜያት ከዲፕሎማሲ ጫና እስከ ገንዘብ እቀባ ይፈተሻሉ። ይዟቸው የመጡ እድልና ፈተናዎችን ከቤት ስራዎቻችን ጋር እያዛመድንም እንቃኝበታለን። የኢትዮጵያ አየር መንገድ አንድ ጊዜ ከኤርትራ ሌላ ጊዜ ደግሞ ከሶማሊያ የበረራ እግድ ማስጠንቀቂያ ደብዳቤ ደረሰው የሚሉ መረጃዎችን እየተመለከትን ሰንብተናል። ለመሆኑ የአየር መንገዱ ወንጀሎች ምንድን ናቸው? የቀጠናዊ ዘመቻው መነሻ የአየር መንገዱ ችግር ስላለበት ወይስ ኢትዮጵያ የባህር በር ጥያቄን ስላነሳች የሚለውን አስከትለን የሶማሊያው ፕሬዝዳንት ወደ ተመሳሳይ ሀገራት ተደጋጋሚ ጉዞዎችስ ከዚህ ጋር የሚነግረን ነገር የለም ወይ ሲል ይፈትሸዋል። ሀሳብ ላይ በሶስተኛ ጉዳዩ የመካከለኛው ምስራቅ አዳዲስ የጦርነት ውጥረቶች ወዴት ያመሩ ይሆን የሚለውን ጥያቄ አንስቶ ይፈትሻል። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ስለ አብሮነታችሁ በቅድሚያ እናመሰግናለን። ዛሬም እንደተለመደው ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች እየተመለከትን የምንቆይ ይሆናል። የአብሮነት ቆይታችሁን በድጋሚ እንጠይቃለን። ከቴሌቪዥን በተጨማሪ በሬዲዮና የዲጂታል አማራጮች ልታገኙን ትችላላችሁ። ዲጂታል አማራጮቻችን ላይ ማለትም ፌስቡክና ዩቲዩብ ላይ ደግሞ ሀሳብ አስተያየታችሁን ማስፈር ስለምትችሉ እስከ ዛሬም ስለምታደርጉ እናመሰግናለን። ዛሬም በዛው እንድቀጥሉ እንጠይቃለን። እንደተለመደው እስጢፋኖስ አበራ፣ ስንታየሁ አባተና አንዋር አብራር በሀሳብ ላይ አብረናችሁ ቆይታ የምናደርግ ይሆናል። የአብሮነት ቆይታችሁ አይለየን። እስጢፋኖስ፣ አንዋር እንዴት ነው?
እንዴት ነው?
አማን ነው ወይ? ትናንት በአጀንዳ ፕላስ በተወሰነ መልኩ እያነሳ ነው ነበረ። ሰፊ ጉዳይ የምናደርገው ዛሬ የመጀመሪያው ጉዳያችን የህዳሴ ግድብ ጉዳይ ነው። ሶስተኛና አራተኛ ተርባይኖቹ ወደ ስራ መግባታቸውን የሳምንቱ መጨረሻ ላይ ከሰማነው ትልቅ ዜና ነው። ይህንን ዜና ለመስማት አመታትን መታገስ ግድ ብሎን ነበር። በዲፕሎማሲው መድረክ በግንባታውም እንደዚሁ ብዙ ጥረት ብዙ ልፋት የተደረገበት ፕሮጀክት ነው። እዚህ ላይ መድረሱ ምንም አይነት ልዩነቶች ቢኖሩ እንደ ሀገር አንድ የሚያሰባስብ ትልቅና ግዙፍ የባንዲራ ፕሮጀክት ስለሆነ ለዚህ በጣም ኩራት ይሰማናል። መላ ተመልካቾቻችን፣ አድማጮቻችንን እንኳን ለዚህ አበቃችሁ ማለት እንወዳለን በፕሮግራማችን ስም። እስጢፋኖስ፣ በተለይ የዚህ የህዳሴ ግድብን ጉዳይ ስንመለከት እንደዚሁ ሶስተኛና አራተኛ ተርባይኑ ስራ ጀመረ። ከዚህ በፊት አንደኛና ሁለተኛዎቹ ጀምረዋል። ስለዚህ አሁን እስከ ታህሳስ ባለው ደግሞ ተጨማሪ ሶስት ይመጡና ሰባት አካባቢ ተርባይኖቻችን ስራ ይጀምራሉ የሚሉት ዜናዎች በቀላሉ የሚታለፉ አይደሉም። እንደ ጠቅላይ ሚኒስትሩ ወደ 48 ምናምን ደቂቃ የዘለገ ማብራሪያ ነበራቸው ከህዳሴ ግድብ ጋርና ሌሎች ሀገራዊ ጉዳዮች ጋር በተያያዘና ሲያነሷቸው የነበሩ በጣም በርከት ያሉ ጉዳዮች አሉ። ግን ከዛ ባሻገር መመልከትስ አይገባንም የሚለውን መነሻ አድርገን ነው፣ የእሳቸውን ለመድገም ሳይሆን ምን ማለት ይቻላል በዚህ ፕሮጀክት እዚህ በመድረሱ ምንድን ነው የሚነግረን፣ ምንድን ነው አንድምታው የሚለውን ለመቃኘትና ሀሳብ ለማዋጣት ነው ወደዚህ ጠረጴዛ የሳብ ነው ይህንን ጉዳይና እዚህ መድረሱ ምንድን ነው አንድምታው፣ እንደዚሁ አራት ተርባይኖች ስራ ላይ ገቡ ወይም ደግሞ ጀመሩ ብሎ የሚታለፍ ፕሮጀክት ነው ወይ? ያለፍንባቸውን ውጣ ውረዶች ዛሬ ላይ የደረስንበትን ኢትዮጵያ ጥንካሬ አያመለክተንም ወይ ከሚለው እንነሳ።
በጣም የተለየ ትርጉም ነው ለእኔ የሚታየኝ። ይሄ ኢትዮጵያ ይህን የህዳሴ ግድብ ጨረሰች ማለት በምስራቅ አፍሪካ፣ በአፍሪካ ቀንድ፣ እንደዚሁም በሰሜን ምስራቅ አፍሪካና the whole ደግሞ በመካከለኛው ምስራቅ የሚኖረን የተጽዕኖ ፈጣሪነት አቅም እየጨመረ መጣ ብዬ ነው የምወስደው። የሀገራት አቅም በዚህ ባለንበት ዘመን soft እና hard power ተብሎ በሁለት ይገለጻል። Hard power የምንለው military አቅማቸው ነው። Soft power ደግሞ informally የኢኮኖሚ፣ የዲፕሎማሲ ተጽዕኖ የማሳደር አቅማቸው ነው። ስለዚህ የህዳሴ ግድብ ለኢትዮጵያ ትልቅ የዲፕሎማሲ አቅም የሚሰጣት፣ ትልቅ የተደማጭነቷን አቅም ከፍ የሚያደርግ፣ politically ም economically ም በማህበራዊ ደረጃም ትልቅ ተጽዕኖ የሚፈጥር ነው። ስለዚህ የህዳሴ ግድብ መጠናቀቅ እንደ ኢትዮጵያውያን ትልቅ ተአምር አድርገን ልንወስደው እንችላለን። በዓለም አቀፍ ደረጃ ግን አንድ የ soft power ወይም ደግሞ የተጽዕኖ የመፍጠር አቅማችንን የሚያሳድግ ትልቅ አቅም ተፈጠረልን ብዬ ነው የምወስደው። የት ደረሰ የህዳሴው ግድብ ዛሬ አሁን ስናወራ ከተባለ ጠቅላይ ሚኒስትሩም ሲገልጹ እንደነበረው በአጭሩ ከግንባታ ምዕራፍ ወደ ኦፕሬሽን መሸጋገሪያ ምዕራፍ ላይ ደርሷል የህዳሴው ግድብ። ለዚህ ነው ቅድም አንተም የጠቀስከው እንኳን ደስ ያለን መባባልም ያለብን፣ በብዙ ፈተናዎች በብዙ ችግሮች ውስጥ ታልፎ ከ13 ዓመታት በኋላ ሞቶ ድጋሜ የተነሳ ግድብ በ13 ዓመታትን ሙሉ 10 ምናምን ዓመታትን ሲጓተት የቆየ ግድብ ባለፉት 5 ዓመታት በጣም ጠንካራ በሆነ ክትትል፣ ጠንካራ የሆነ የአመራር መስጠት በመቻሉ ግድቡ እዚህ ምዕራፍ ላይ ደርሷል። ዛሬ ከጠቅላይ ሚኒስትሩ ሲገልጹ እንደነበረው ከ62 ቢሊዮን ኪዩቢክ ሜትር በላይ ውሃ መያዝ ችሏል። በርዝመቱ ከ205 እስከ 210 ኪሎ ሜትር ወደኋላ የተኛ ሆኗል። ከ133 ሜትር ጥልቀት ያለው ግድብ መፈጠር ችሏል። የጣናን 2 እጥፍ የሚያክል የውሃ የመያዝ አቅም ኖሮታል። ያልን የደረሰበት ስኬት ይህንን ይመስላል ማለት ነው። ከዚህ በኋላ ከጥቃቅን የማስተካከያና የምናምን ስራዎች ውጪ በዋናነት የግንባታ ስራው ተጠናቋል ማለት የሚቻልበት ሁኔታ ተፈጥሯል። እያንዳንዳቸው ቅድም እንዳልከውም ከ400 ሜጋዋት በላይ አቅም ያላቸው ሁለት ተርባይኖች ከሳምንቱ መጨረሻ ላይ ስራ ጀምረዋል። በቀጣይ ቀናትም ከዚህ በፊትም 375 ሜጋዋት አቅም ያላቸው ተርባይኖች ስራ እንደጀመሩ ይታወቃል። አሁን ባለበት ሁኔታም ይሄ የህዳሴው ግድብ በአፍሪካ ትልቁ የኢነርጂ ወይም ደግሞ የኃይል ማመንጫ ሆኗል ማለት ነው። ሌላው የበቀደሙ ስነ ስርዓት ወይም ደግሞ ሁነት ትልቅ የግብጾችን ፕሮፓጋንዳ የሚያፈረሰ ነው። ምክንያቱም ግብጾች አሁንም ቀጥለዋል። ዛሬም ትላንትም የአልአህራም ላይ የሚወጡ ጽሁፎችን በምናይበት ጊዜ ግድቡ አሁንም በግብጽ ላይ ተጽዕኖ ያሳድራል የሚል ነገር ነው በርትተው እየተናገሩ ያሉት። በቀደም ግን ይሄ ስነ ስርዓት በሚካሄድበት ጊዜ የጎርፍ ማፋሰሻው ተከፍቶ ወደ ታችኛው የተፋሰሱ ሀገራት በሰከንድ ከፍተኛ ቁጥር ያለው ውሃ መፍሰስ እንደጀመረ ጠቅላይ ሚኒስትሩ ገልጸዋል። እና ምንድን ነው ሲባል የነበረው ግድቡን ኢትዮጵያ የምትሞላ ከሆነ ለታችኛው ተፋሰስ ሀገራት ድርቅ ይመጣል ወይም ደግሞ የውሃ እጥረት ያጋጥማቸዋል የሚል ነገር ነበር በግብጾች በኩል በተደጋጋሚ ሲጠቀስ የነበረው። ስለዚህ ይህንንም የግብጾችን ሳይንሳዊ ያልሆነ scientific መሰረት የሌለው ትንታኔንም ያከሸፈ አጋጣሚ ነው የተፈጠረው ማለት ነው። ስለዚህ ኢትዮጵያ ይህንን የህዳሴ ግድብ ማጠናቀቅ መቻሏ የ soft ወይም ደግሞ የተጽዕኖ ፈጣሪነት አቅሟን ይጨርሳል። በዚህ ዶክመንተሪ ጠቅላይ ሚኒስትሩ እንዳሉት የኢትዮጵያ ከአንዳች የሆነ የታሪክ ጥፋት ላይ ያለች አድርጌ ነው የምወስደው እኔም በተለያየ ዘርፍ። ስለዚህ የህዳሴ ግድብ መጠናቀቅ ከሌሎቹ ኢትዮጵያ ባለፉት 3-4 ዓመታት ካገኘቻቸው ስኬቶች ተነጥሎ የሚታይ አይደለም። የህዳሴ ግድብ መጠናቀቅ ከስንዴ ኤክስፖርት ከማድረግ የሚገናኝ ነው። የህዳሴ ግድብ መጠናቀቅ አረንጓዴ አሻራ ጋር የሚገናኝ ነው። የህዳሴ መጠናቀቅ ከኢኮኖሚ ሪፎርም ፕሮግራም ጋር የሚገናኝ ነው። የህዳሴ መጠናቀቅ አሁን የኮሪደር ልማት ተብሎ በመሰራት ላይ ካለው ፕሮጀክት ጋር የሚገናኝ ነው። ስለዚህ የህዳሴ ግድብ ኢትዮጵያ እየተለወጠች መሆኑ ወይም ደግሞ ኢትዮጵያ በአንዳች የታሪክ እና የኢኮኖሚ ለውጥ ምዕራፍ ውስጥ መግባቷ ማሳያ ነው። ከሌሎቹ ጋር ተደምሮ ተጠናክሮ የሚታይ ነው። ስለዚህ የህዳሴ ግድብ መጠናቀቅ የኢትዮጵያን የተጽዕኖ ፈጣሪነት አቅም ያሳያል። ነገር ግን የህዳሴ ግድብ መጠናቀቅ የህዳሴ ግድብ ብቻ ተብሎ ሊወሰድ አይችልም። የሌሎቹ ውጤት ነው። በፖለቲካም የምናያቸው ነገሮች፣ በኢኮኖሚ የምናያቸው ነገሮች እና ይሄንን ኢትዮጵያ እየሄደችበት ያለውን የኢኮኖሚ ሽግግር የታሪክ ጥፋት በማገዝ ረገድ ትልቅ ተጽዕኖ የሚያሳድር ዘርፍ ነው ብዬ ነው የምወስደው።
በጣም አመሰግናለሁ። እንመለሳለን በሁለተኛ ዙር ውይይታችን ወይም ደግሞ ቆይታችን። አንዋር፣ በተለይ ስለ ህዳሴ ግድብ ጉዳይ ስናነሳ እስጢፋኖስ ሲያነሳ ነበረ ሀገራዊ አንድምታውን ምናምን ነገር፣ ቀጠናዊ ትስስርና የውጭ ምንዛሪን ከማምጣት አንጻር፣ የኢትዮጵያን የኢኮኖሚ እንቅስቃሴ የበለጠ ከማገዝ፣ ኢትዮጵያ የምታልመውን ቀጠናዊ ውህደትና ትስስር ከማሳደግ አንጻር በትልቁ የሚታይ ነው። ባለፈው ሳምንት ከሰማናቸው ዜናዎች ውስጥ አንዱ ኢትዮጵያ በቀጣዮቹ ጥቂት ሳምንታት ካፒታል መሰለኝ ካፒታል ጋዜጣ የጻፈውና ወደ ታንዛኒያ የሙከራ ሽያጭ ኤሌክትሪክ ትጀምራለች የሚል ነው። እነዚህን የምንጀምረው አዲስ ኃይል አግኝተን አይደለም። ይልቁንም ህዳሴ ግድብ የሚባለው ግዙፍ ፕሮጀክት እየደረሰ ስለሆነ እሱን መተማመኛ አድርገን ነው። ኢትዮጵያን እንደምናውቀው በተደጋጋሚ ፕሬዚዳንት ሳህለወርቅ ዘውዴም ከዓመት በፊት የተባበሩት መንግስታት ጠቅላላ ጉባኤ ላይ ሲያነሱ የምናስታውሰው 65 ሚሊዮን ኢትዮጵያን ጨለማ ውስጥ ነው የሚኖሩት። ስለዚህ ህዳሴ ግድብን ከዛ አንጻር ልትረዱን ይገባል የሚል ሀሳብ ሲያነሱ ነበር። ስለዚህ ከራሳችን አልፈን እንደገና ቀጠናዊ ትስስርንም ለማምጣት የምንሞክርበት፣ የኢትዮጵያ አየር መንገድ ከሚያስተሳስራቸው ሀገራት በተጨማሪ ደግሞ ህዳሴ ግድብ እንደዚሁ ጎረቤቶችን ለማስተሳሰር እየመጣ ያለ ሀያል ፕሮጀክት ነው።
ቀላል ነገር አይደለም የህዳሴ ግድብ። I think ወደኋላ አንዳንዱን ነገር መለስ እያሉ ማየት በጣም ይጠቅማል ብዬ አምናለሁ። የለውጡ መንግስት ከመጣለት በረከት ካገኘ ትልቁ ማዕዘን የህዳሴ ግድብ ነው ብዬ አምናለሁ። ህዳሴ ግድብ ላይ የሚጽፉ የሚደራደሩ ሰዎችን ጠጋ ብለህ ብትጠይቃቸው ለውጡ የመጣለት፣ ለውጡ የደረሰለት፣ ከሞት አፋፍ የመለሰው ትልቁ ፕሮጀክት ይጠቀስ ቢባል ኢትዮጵያ ውስጥ የህዳሴ ግድብ ነው ይላሉ። ከዚህ መዳን እንዲሁ ቀላል አይደለም። ለሁሉም ሰው የልብ ልብ ነው የሚሰጡት። ተደራዳሪዎች ይዘውት የሚሄዱት፣ ልባቸውን ሞልተው የሚናገሩት ፕሮጀክት ያስፈልጋቸው ነበር። የረሳ ነው ስንታየው አንረሳውም። 2003 ላይ ጉባ ላይ ሲቀመጥ ጥሩ ጅምር ነው። በጣም እናመሰግናለን ለሱ። ነገር ግን በ5 ዓመት ነበር ይጠናቀቃል የተባለው። በ80 ሚሊዮን ብር እርግጠኛ ካልሆንኩ
ቢሊዮን፣ አዎ፣ 81 አካባቢ ይወስዳል።
ገደማ በ5 ዓመት 80 ምናምን ቢሊዮን ይፈጃል ነበር የተባለው።
አዎ፣ በ5 ዓመት።
13 ዓመት መጣ። ከእድሜያችን መስራት ከነበረብን 8ቱን ዓመት ነው የበላን። ለምን በላን? ብዙን ያወደም ነው። ሜቴክ ሁሉ ነገሩን ተረክቦ ብዙ ነገሩን ያተራመሰው፣ ማንችለውን ነው የተረከብነው። ሁለተኛ ዘረፋው፣ ሌብነቱ፣ incapability ው ጣራ ነክቶ ነበር። ከእድሜያችን ፕሮጀክቱ መጨረስ ከነበረብን 8 ዓመት በላን። ግን እንደዛ መሄድ አንችልም ነበረ። ለዚህ ነው ለውጡ ሲመጣ priority አይኑን የጣለው መጀመሪያ የሄደው ወደ ጉባ ነው። የጠቅላይ ሚኒስትሩ የመጀመሪያ ስራ where are we ነው። የቱ ጋ ነው ያለነው? ምንድን ነው የጎደለው? ምንድን ነው ማድረግ ያለብን? ይህንን ግምገማ ለህዳሴ ግድብ ይገባው ነበረ። ብዙ ሰው ተስፋ የሚቆርጥበት ፕሮጀክት ሆኖ ነበር። ከዛ ነው የዳነው።
በነገራችን ላይ እሱ ኢሊሌ ሆቴል ካስታውሳችሁ እሱ መድረክ የግምገማው መድረክ ይፋ ሲደረግ 2011 10 መጨረሻ አካባቢ ነው። ህዳሴ ግድብ የታሰበለት 81 ቢሊዮን፣ ስላቋረጥኩ፣ 81 ቢሊዮን ብር አካባቢ ነበረ። በወቅቱ 60% አካባቢ ነበር። አጠቃላይ እንትኑ ኤሌክትሮሜካኒካሉ ከ25% በታች ነበርና የፈጀው ገንዘብ አስደንጋጭ ሆኖ ነበረ። 100 ቢሊዮን ብር ፈጅቷል፣ እስካሁን ወጪ ተደርጎበታል። ተጨማሪ ለማጠናቀቅ 40 ቢሊዮን ብር ያስፈልጋል የሚልና almost ወደ 60 ቢሊዮን በወቅቱ ባለመጠናቀቁ ኢትዮጵያ ተጨማሪ cost አድርጋለች ልልህ ነው።
ከዛ በኋላም እንደ አዲስ ለማስጀመር የከፈልነው የፕሮጀክት ጣጣ ብዙ ነበር። አጠቃላይ ሞቶ የነበረው፣ ምንም ውሃ የማይዝ የነበረውን ግድብ ነፍስ ዘርቶ ማምጣት I think የጀኔሬሽኖች የትውልዶች ድል ነው ብዬ አምናለሁ። ይኸውልህ ቀደም ብለህ ስታነሳ ነበር፣ የህዳሴ ግድብ የባንዲራ ፕሮጀክት ነው። የህዳሴ ግድብ ያለመቻልን ወደ መቻል መቀየር የሚችል ፕሮጀክት ነው። አለመቻልን ወደ መቻል መቀየር የሚቻልበት ፕሮጀክት የሚባለው by the way ብቻውን የሚጠና concept ይመስለኛል። ሁለተኛው ማንነትን ነፃነትን የመቀየር ፕሮጀክት ነው። ነፃነት፣ economic ነፃነት፣ የፖሊሲ ነፃነት የሚገኘው በዚህ ነው። አምነን የጀመርነው ይህ በስርዓቱ መጠናት አለበት ብዬ አምናለሁ። ሶስተኛው አንድነትን ማስተሳሰሪያ ፕሮጀክት ነው። እነዚህ ሶስቱ የህዳሴ ግድብ ያመጣቸው ትልቅ ፕሮጀክት ናቸው ብዬ አምናለሁ። Now በዚህ ሁሉ መተን የኢትዮጵያ የደህንነትና የኢኮኖሚ ማረጋገጫ ማህተብስ አይደለም ወይ? የዚህ ሀገር ትልቁ ችግር ደህንነትም ድህነትም ነው። በህዳሴ በኩል ነው ይህንን የምናረጋግጠው። ይኸውልህ እዚህ ሀገር ላይ ሁላችንም በህይወት አለን። መብራት ኃይል የምታገኙት በፈረቃ ነው የምንባልበት አገር ነበረ ለዘመናት። መቼ ነው እሱ የሚቆመው? ይሄ ሀገር ቀደም ብለህ ስጠቅሰው የነበረው 65 ሚሊዮን ህዝብ መብራት አያውቅም። መብራት ብርቃችን ነው። መብራት ረጅም ሰዓት ጠፍቶ ሲበራ እንደንሳለን፣ Definitely ምን አይነት ሳይኮሎጂ ይመስላል?
እናጨበጭባለን።
ዝም ብሎ የመጣ አይደለም። ይኸውልህ የኃይል አቅርቦት መጠናችን 20% ገደማ እንደሆነ ይነገራል። ግብፅ ሶስቱን የምንመዝነው በፈረቃ መብራት አያውቁም። መብራት ሲጠፋ ነው የሚገረሙት። ግብፅ 65 ሚሊዮን አይደለም መብራት የማይበራላቸው፣ 100% ተደራሽ ናቸው። ለዚህ ነው ይሄ ግድብ የደህንነትም የድህነትም ማረጋገጫ ማህተም ነው፣ መታመን ስላለበት። ሁለተኛው ለውጭ ሶስተኛ ወገን የሆኑ ሀገራት ተጋላጭ አላረገንም ወይ? ጠቅላይ ሚኒስትሩ እዚህ ንግግር ላይ 15 ሺህ ገደማ ታጣቂዎች ተልኮብናል ይላሉ። ቀላል አይደለም ጎበዝ፣ ሲነገር ቀላል አይደለም። የተመጣበት መንገድ ቀላል ስላልሆነ አንድ ተርባይን ከጅቡቲ ጉባ ለማድረስ ያነሳሉ አይደል? 45 ቀን ይፈጅ ነበር። ማንም ስለተላከ ነው፣ security ስለሚያስፈልግ ነበር። ጉዞ ቀላል ነው ብዬ አላምንም። ለዚህ ነው ከዚህ ሁሉ በላይ ብሔራዊ ደህንነትን አረጋግጦልናል። ቀጠናውን ትንሽ መለስ ብለን እናንሳ። እስጢፋኖስ ሲያነሳው ነበር። ሶማሊያ እንደዚህ የምትደንሰው፣ ሶማሊያ ያዙ ይልቀቁኝ የምትልበት ቀጠና ነው። ሱዳን አልተረጋጋችም። ኤርትራ ሄድ መለስ ትላለች። ግብፅ ስጋ ለብሳ ድንበራችን ላይ ለመምጣት ዳርዳር እያለች ነው። እዚህ ቀጠና ላይ ሆነን ምን እያደረግን ነው ማለት ነው? የህዳሴ ግድብን ማጠናቀቅ ይህንን dynamics ሙሉ ለሙሉ ይቀይረዋል። የህዳሴ ግድብን ማጠናቀቅ የቀጠናው ሀያል ሀገር ማን እንደሆነ ይናገራል ብዬ አምናለሁ። ይኸውልህ ግብጾቹ ትልቁ ፍራቻቸው ይሄ ነው። የቀጠናው ሀያል ሀገር ማን እንደሆነ define የሚደረገው የህዳሴ ግድብን ስታጠናቀቅ ነው። Period። ይህን ያውቃሉ ግብጾቹ። ለዚህ ነው ያዙ ይልቀቁት የሚሉት። ሁለተኛ ያለፈው 5 ዓመት፣ ያለፈው በጣም በጣም ፈታኙ ጊዜያችን የኛ የስራ ድርሻ አድርገን ለረጅም ጊዜ ቆየ ነው አሜሪካንን፣ አውሮፓን፣ እንግሊዝን ወይ ደግሞ አረቦቹን በማሳመን ብቻ አይደለም። አንዱ ጉዳያችን ነበር። አሜሪካን እንሄዳለን፣ እንግሊዝ እናሳምናለን፣ አረቦቹ እናሳምናለን። ይሄ አንደኛው part ኣችን ነው። ነገር ግን ዋናውና major ስራ አድርገን ይዘን የመጣ ነው፣ የኛ የስራ ድርሻ አድርገን የመጣ ነው ግድቡን መጨረስ ነው። ለምን መሰለህ ስንታየሁ፣ ግድቡን ከጨረስከው ሀያላኑ ሀገራት ከዛ በኋላ ከአንተ ጋር የሚያወሩት ስለ ቀጣይ ጉዳይ ነው። አንድ ፕሮጀክት ስለ ቀጣይ ጉዳይ እንድታወራ ካስገደደ ኃይሉ በጣም ከባድ ነው። West ኡ ምዕራቡና ሀያላኑ ሀገር አማዞን ፓርክ፣ አማዞን ጫካን ለመጠበቅ የሚያወጡት energy ብዙ ነው። ካሁን በኋላ ህዳሴ ግድብን ለመጠበቅ ነው ካሁን በኋላ የሚያወሩት። ይኸውልህ እዚህ ጉዳይ ላይ በጣም መነገር አለበት። ሱዳን ይሄ ግድብ በመጠናቀቁ ብቻ አንደኛ ኤሌክትሪክ ታገኛለች፣ ሁለተኛ ሱዳን በጣም ለጥ ያለች መሬት ነች ትባላለች። ይኸውልህ የሳውዲና የ UAE ባለሀብት የህዳሴ ግድቡ ከተጠናቀቀ በኋላ ሱዳን ሄደው እርሻ ለመስራት በሊዝ መሬት ለመግዛት ዳር ላይ ነው ያሉት። ምክንያቱም ለሱዳን የሚያመጣላትን በረከት እነሱም ያውቃሉ፣ ሳውዲም ታውቃለች። ሁለተኛ ግብፅ ደለል እንደሚቀንስላት ስለሚታወቅ ለዚህ ነው ይሄ comprehensive deal ነው፣ ሰብሰብ ብሎ ነው የመጣው። 5 ዓመት ያልቃል የተባለውን ነው fast forward አድርገን ያመጣ ነው። ሁለተኛ ሌላ wing ብዙ ያልተነገረለት፣ ብዙ እየተወራለት ያልሆነው የ diplomatic wing ኣችን ነው። ስንታየው ዲፕሎማሲ ውትድርና ነው። ወታደር ደግሞ በተደጋጋሚ እንደሚለው ላብ ደምን ይተካል ይባላል። በመስራት ነው እሱን ያመጣ ነው ብዬ አምናለሁ። ወደኋላ እመጣለሁ። Economic benefit ኡ ምንድን ነው? ዲፕሎማሲው ላይ መረሳት የሌለበት CFA ን አምጥተናል። ስድስት ሀገር እስኪፈርም ነበር የምንጠብቀው። ስድስተኛዋንና ጨዋታ ቀያሪዋን ሀገር አምጥተናል። At the same time ግድቡን ጨርሰናል። ይሄ ቀላል ጉዞ አይደለም።
እውነት ነው። እስጢፋኖስ፣ ወደ ማጠቃለያ ሀሳብ እንድንሄድ ትናንትና አንድ የአማራ ሚዲያ ኮርፖሬሽን አሚኮ አጭር ጽሁፍ አውጥቶ ነበርና የመቻል አቅም በሚል ርዕስ የወጣውን እየተመለከትኩ ነበር። የሶስቱን ሀገራት ጉዳይ ነው የሚያነሳው። በሱ የተወሰነ መንደርደሪያ ላንሳልህ ብዬ ነው፣ ብንመለከተው ጥሩ ስለሆነ። በናይል ወንዝ ላይ የተገነባው ግዙፉ የግብፅ አስዋን ግድብ በምዕራባውያን ሀገራት የገንዘብ ብድር እና ከዓለም አቀፉ የመልሶ ግንባታ ባንክ በተገኘ እርዳታ እንደተሰራ የታሪክ መዛግብት ያስረዳሉ ይላል። ሱዳን በናይል ወንዝ ላይ በ396 ሚሊዮን ዶላር ወጪ ያስገነባቸው የሲናር ግድብ የገንዘብ ድጋፍ የተገኘው ከተለያዩ የአረብ ሀገራት መሆኑን እንዲሁ ሱዳን ትሪቡንን ጠቅሶ ያስነብብና የኢትዮጵያን ያመጣዋል። የኢትዮጵያን የምናስታውሰው ነው፣ ሁላችንም የምናውቀው። አንደኛ ግድቡን ለመገንባት 5 ሳንቲም ከዓለም ባንክ ማግኘት አልተቻለም። እነ ግብጽ የሰሩት የነበረው የ lobbying ስራ የምናውቀው ነው፣ አንዋር ቅድም ሲያነሳ የነበረው። ስለዚህ እኛ የነበረን አቅም በራሳችን እናቶች መቀነትና በአባቶቻችን ኪስ ሁሉም ተማሪ ሳይቀር የቁርሱን የዩኒቨርሲቲ ተማሪዎች ነበር። አጋጣሚ እኔ 2003 ላይ እንትን ሲል ተመራቂ ተማሪ ነበርኩ 6 ኪሎ ዩኒቨርሲቲና የቁርሳችንን አዋጥተናል ለዚህ ግድብ ማለት ነው። ሁሉም ኢትዮጵያ አሻራውን አሳርፏል። በአንድም በሌላ ደሙን እየሰጠ ያለ የመከላከያ ሰራዊት አባል እንደገና ደግሞ ለህዳሴ ግድብ በተጨማሪ ከትንሽዬዋ ደሞዙ ላይ እንዲሁ ሲያዋጣ መምህራን፣ የጤና አጠቃላይ ኢትዮጵያ ውስጥ ያሉ መላ ኢትዮጵያን ለዚህ ግድብ ያበረክቱን አስተዋጽኦ የምናውቀው ነው። ሰዎች ቤታቸውን፣ መኪናቸውን ለህዳሴ ግድብ ይሸጥልን እና ይግባ እያሉ ሲሰጡ እናስታውሳለን። በዚህ commitment ውስጥ አልፈናል። እንደገና ደግሞ ዓለም ይሄ ግድብ እንዳይገነባ ብዙ ጥረት አድርጓል። ቀደም ብለን ያነሳው ያን ነው የአሚኮ ጽሁፍ። የግብፅም እንዴት እንደተገነባ ይነግረናል። የሱዳኑም እንዴት እንደተገነባ ይነግረናል። እኛ ግን በራሳችሁ ተወጡት ነው። በራሳችሁ ተወጡት ብቻ ሳይሆን እንዳትሞክሩትም አይነት ማስፈራሪያ አለው እንጂ እንችላለን ስንል ደግሞ ማስፈራሪያም ነበረውና ይህን ሁሉ አልፎ የዲፕሎማሲውንም ጫና የገንዘቡንም እጥረት ተቋቁሞ ወደ ማጠናቀቂያው መድረስ ለኢትዮጵያውያን ነገ የሚነግረን ነገር የለም ወይ ልልን?
በጣም ብዙ ነገር ነው የሚነግረን። ቅድም እንዳልከው በብዙ ፈተናዎች ውስጥ ነው የህዳሴ ግድብ የዛሬ ምዕራፍ ላይ የደረሰው። ከብድር መከልከል ጀምሮ የዲፕሎማሲ ጫናዎች ነበሩበት። ከዛ በተጨማሪ ደግሞ የእጅ አዙር ሴራዎችን በብዛት ነበሩበት። ቅድም አንዋር እንዳለው ከ15 ሺህ በላይ የተለያየ ስም ያላቸው ግሩፖች ከህዳሴው ግድብ ጋር በተገናኘ ብቻ መላካቸውን ጠቅላይ ሚኒስትሩ ሲገልጹ ነበርና መለስ ብለን ኢትዮጵያውያንም መለስ ብለው ማሰብ አለባቸው ብዬ የማስበው ለምንድን ነው አሁን ትግራይ ውስጥ አሁንም የሚፈጠሩት ከዚህ በፊት የሚፈጠሩት እንቅስቃሴዎች ምንጫቸው ምንድን ነው? ከዚህ አንጻር ማየት ቢቻል ኦሮሚያ ውስጥ ታጥቀው የሚንቀሳቀሱ ሰዎች ምንጫቸው ምንድን ነው፣ ፍላጎታቸው ምንድን ነው የሚለውን ነገር ማየት ቢቻል፣ በአማራ ክልልም ያሉት ታጥቀን እንንቀሳቀሳለን የሚሉት ኃይሎች ከየት የመጡ ናቸው፣ ማን ነው ከጀርባቸው ያለው የሚለው ነገር መፈተሽ ያለበት ይመስለኛል። አንድ ሰሞን እናስታውሳለን፣ ሶማሌና አፋር አካባቢ ብዙ ግጭቶች ይሰሙ ነበረ። ምንም የሶማሌና አፋር ህዝብ በወንድምነት በወዳጅነት የኖረ ህዝብ ነው። All of a sudden ግን ቀውጤ የሆነ ጦርነቶች፣ ትርምሶች ሲፈጠሩ እናያለን እዛ አካባቢ። አሁን እንደሚገባኝ እና ሰዎችን በምጠይቅበት ሰዓት ያ የሚሆነው ለዚህ ለህዳሴው ግድብ የሚመጣ ተርባይን የሚገባበት ወቅት ላይ ነው ይሄ እነዚህ አይነት ትርምሶች ሲፈጸሙ የነበሩት። የህዳሴው ግድብ በጣም በፍጥነት መሰራት በነበረበት ወቅት ነው ቤኒሻንጉል ውስጥ የተለያየ የብሔር ስም ያላቸው ታጣቂዎች ሲንቀሳቀሱ የነበረው፣ ታጥቀው ከሱዳን የሚመጡ እዚህም ከተለያየ ከክልል ውስጥም እየተንቀሳቀሱ ችግር ሲፈጥሩ የነበረው፣ ሽብር ሲፈጥሩ የነበረው፣ እስከ ዛሬም ለዘለቁ አንዳንድ ግጭቶች መንስኤ የሆኑት ትርምሶች ሁሉ የተፈጠሩት ከህዳሴ ግድብ ጋር ግባቸው ኢትዮጵያንም ማጋጨት፣ ግባቸው ኢትዮጵያንም ማባላት፣ plus ደግሞ የህዳሴ ግድብን ማደናቀፍ ነበረ። ሲሚንቶ እናስታውሳለን፣ ገበያ ውስጥ ጠፋ የሚባልበት ጊዜ። ያ የሚሆንበት ምክንያት ምንድን ነው ብለንም ብንጠይቅ በቀጥታ ከዚህ ጋር ሲገናኝ እናያለን። የሲሚንቶ ፋብሪካ ስራ አስኪያጆች ሲገደሉ እናስታውሳለን። ማን የገደላቸው፣ ለምንድን ነው የተገደሉት የሚለው የራሱ ሂደት ቢኖረውም እዚህ ጋም ጥያቄ እንድናነሳ ያደርጋል። ለምን ለህዳሴ ግድብ ሲሚንቶ በበቂ እንዳይደርስ የህዳሴ ግድብን ብረት ከከተማው ሲጠፋ እናስታውሳለን። ሌላውን ትተን ከተማ ውስጥ ያለው የጥቁር ገበያ የ black market ትርምስ ምንድን ነው ምንጩ? ምንድን ነው ፍላጎቱ?
የሚለውም ነገር አብሮ መያያዝ ያለበት ነገር ያለ ይመስለኛል። የህዳሴን ግድብ ማደናቀፍ ኢትዮጵያን ማደናቀፍ፣ ኢትዮጵያን ወደኋላ መጎተት ነው ተብሎ እንደ ፕሮጀክት ይዘው የሚንቀሳቀሱ አካላት ስላሉ ማለት ነው። እንደተባለው ከጅቡቲ ጉባ ድረስ ተርባይን ጭኖ ለመሄድ ወይም ደግሞ ሌሎች ነገሮችን ለመጫን የጀግና የሀገር መከላከያ ሰራዊት ፈንጂ እየለቀመ ተብሏል። እንግዲህ እያንዳንዱን ኪሎ ሜትር አላቅም፣ 1000 ኪሎ ሜትር ሊሆን ይችላል፣ 2000 ኪሎ ሜትር ሊሆን ይችላል ከጅቡቲ ጉባ ድረስ ይህንን ሁሉ እየተለቀመ መንገድ እንኳን ተበላሽቶ የሚጠግን ሰው ጠፍቶ እንግዲህ እናስታውሳለን፣ እናውቃለን። የህዳሴው ግድብ በጎጃምም ይኬዳል፣ በወለጋም ይኬዳል። እና ለምንድን ነው እነዚህ spot ኦች ብዙ ጊዜ የትርምስ ቀጠና የሚሆኑበት ምክንያት የሚለውም ይሄ ነው። እና የኢትዮጵያውያን እናቶች ዋጋ ከፍለዋል፣ አባቶች ዋጋ ከፍለዋል፣ ጡረተኞች፣ አይነ ስውራን፣ የተለያየ አካል ጉዳተኞች ጭምር ከያላቸው መቀነታቸውን ፈተው ይህንን የህዳሴ ግድብ ገንብተዋል። ሀገር ወዳድ የሆኑ የዳያስፖራ አባላትም በመዋጮ በማዋጣት የኢትዮጵያን ዲፕሎማሲያዊ ጫና እንዳያድርባት ደግሞ ሰልፎችን በማድረግ ትልቅ እንቅስቃሴ እንዳደረጉ ይታወቃል። ከዚህ ሁሉ ጀርባ ግን ትልቁ ስኬትና ትልቁ ዋጋ የከፈለው በሁለቱም ዘርፍ የመከላከያ ሰራዊት ነው። በህይወትም ዋጋ ከፍሏል። በግንባታ ውስጥም እንደ ሌሎቹ የጸጥታ ኃይሎች ትልቅ አስተዋጽኦ ቦንድ በመግዛት እያንዳንዱ የመከላከያ ሰራዊት አባል ይህንን ያደርግ ነበረ። ለእኔ ይሄ ስራ ሲጠናቀቅ ሐውልት መቆም አለበት። በተለይ ለመከላከያ ሰራዊት አባላት ዋጋ የከፈሉ የመከላከያ ሰራዊት አባላት ሐውልት ሊቆምላቸው ይገባል። የአድዋን ሐውልት ያቆምነው እኮ ጀግና ኢትዮጵያውያን ይህንን ታሪክ ሰሩ ብለን ነው። ህይወታቸውን ገብረው ኢትዮጵያን አቆሙ፣ ኢትዮጵያን አጸኑ ብለን ነው ሐውልት ያቆምንላቸው። ይሄም ህዳሴው ግድብ ላይ የተሰራውም ስራ አድዋ ላይ ከተሰራው ስራ ማወዳደሬ ሳይሆን የሚያንስ አይደለም። ለምን ትልቅ ዋጋ የተከፈለበት ነው። ትልቅ የህይወት ዋጋ የዘመናችን አድዋን ብለን ልንገልጸው የምንችለው ትልቅ ሁኔታ ነው።
የዘመናችን አድዋ
እዚህ ውስጥ ብዙ ትምህርቶችም አሉ። ከትርምሶች ጀርባ እኛ እንደምናስበው የከሌ ብሔር የከሌ ብሔር ጥያቄ እየተባለ የሚነሱት ጉዳዮች አይደሉም ያሉት። ከኢኮኖሚ ጫናዎች ጀርባ፣ ከዲፕሎማሲ ጫናዎች ጀርባ፣ ከሚዲያ ዘመቻዎች ጀርባ ለኢትዮጵያ በረከትም ነው መርገምም ነው። የህዳሴ ግድብ ብዙ በረከቶች አሉት ከተጠቀምንበት፣ እዳም ነው ደግሞ ጠላት የሚመጣው ከጥንት እስከዛሬ በእነሱ በኩል ነውና ኢትዮጵያ ይህንን እንዳትጠቀም እንቅፋት ለመፍጠር የተለያዩ ሴራዎች፣ የተለያዩ ተንኮሎች ይሸርባሉ። እሱን ነው ያከሸፍ ነው አንድም። ስለዚህ ይሄ ነገር መጠናቀቁ አብሮ የኢትዮጵያን መከራዎች የኢትዮጵያን ትርምሶች ወደ አንድ ምዕራፍ የሚሄዱበትን ሁኔታ ይፈጥራል ብዬ አስባለሁ። ትላንትና ብዙ አገራት ተስፋ ጥለዋል ከኢትዮጵያ ጋር በተገናኘ፣ በተለይ የህዳሴ ግድብን መጠናቀቅን ተከትሎ እንደተባለው የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻ ባለፈው ሳምንት ገለጻ ሲያደርጉ ኢትዮጵያ በቀጣይ ወደ ታንዛኒያ already የኤሌክትሪክ መስመር ወይም ደግሞ የኤሌክትሪክ ሽያጭ ትጀምራለች። ይሄ ደግሞ ጥሩነቱ ምንድን ነው? እስካሁን እስከ ኬንያ ድረስ የኢትዮ ኬንያ ኤሌክትሪክ ዝርጋታ አለ። እሱን መስመር ተከትሎ ነው እንግዲህ ወደ ታንዛኒያ የሚሄደው። የተለያዩ ጥናቶችን ማታ ስመለከት ከኬንያ ጀምሮ ደቡብና መካከለኛው አፍሪካ ላይ የሚገኙ በርካታ ሀገራት የኤሌክትሪክ deficit ያለባቸው ናቸው። ከታንዛኒያ ቀጥሎ እነ ማላዊ ያሉ፣ እነ ዚምባብዌ ያሉ፣ ደቡብ አፍሪካን ብንወስድ እንደዛ ነው። ሌሎቹም እዛ አካባቢ ያሉ ዛምቢያም ዚምባብዌም ተመሳሳይ ናቸው እና ይሄ የታንዛኒያ የደረሰው ኤሌክትሪክ መስመር ታንዛኒያ ላይ ብቻ አይቆምም። ከዚህ በኋላ ወደ ታች ቁልቁል መሄዱ አይቀርም። ስለዚህ የኢትዮጵያን ተጽዕኖ ፈጣሪነት አቅም በዚህ ደረጃ ነው እያየን መሄድ ያለብን። ከዚህ በተጨማሪም pipeline ኑ ላይ ያሉ already አሉ። ደቡብ ሱዳን ጠይቆ መስመር እየተዘረጋ እንደሆነ ይታወቃል። ሶማሌላንድ በተመሳሳይ ፍላጎት እንዳላቸው ይታወቃል። ሶማሊያም አሁን ከእብደቱ ከተወጣ በእንደዚህ አይነት integrate ማድረግ የሚቻልበት ሁኔታዎች አሉ። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ የጠቀሱት አንድ ሀሳብ ግን ሁላችንም ኢትዮጵያውያን መነጋገር ያለብን ይመስለኛል። ባለፈው ዓመት ከ20 ቢሊዮን ብር በላይ ትርፍ ማግኘታቸውን ጠቁመዋል። ከ140 ሚሊዮን ዶላር በላይ ገቢ መገኘቱንም አንስተዋል። ይሄ በገቢ ከ34% በላይ ጭማሪ ማሳየቱን፣ 8% ደግሞ ኃይል የማመንጨት ጭማሪ ማሳየቱን ይገልጹና አሁንም ያልተቀረፈው ግን የኤሌክትሪክ መስመሮች ስርቆት ነው። ባለፈው ዓመት በ2016 ብቻ ከ817 ሚሊዮን ብር በላይ የኤሌክትሪክ ምሰሶች ወይም ደግሞ የኃይል ማስተላለፊያዎች ላይ ስርቆት ተፈጽሞ ይህን ያክል ውድመት ደርሷል ማለት ነው። ይሄ የሚሆነው አብዛኛው ሆን ተብሎ በሚደረጉ ሴራዎች ነው። ፖለቲካዊ ጥቅም ለማግኘት በሚል ሊሆን ይችላል። አሁን አንዳንድ አማራ ክልል አካባቢዎች ላይ እንመለከታለን። ሆን ተብሎ የኤሌክትሪክ መስመሮች ተመቱ ሲባል፣ ኦሮሚያ ክልልም ተመሳሳይ ነገሮችን ህብረተሰቡም ቅሬታ ውስጥ በመክተት፣ ምሬት ውስጥ በመክተት ፖለቲካ ለመስራት የመሞከር ሁኔታና የኤሌክትሪክ ማመንጨታችን የህዳሴ ግድብ መጠናቀቁ ትልቅ ትርጉም አለው። የህዳሴ ግድብ ተጠናቆ ግን እያንዳንዱ ቤት ውስጥ ኤሌክትሪክ መግባት የማይችል ከሆነ ለህብረተሰቡ ያለው ፋይዳ ትርጉም የሌለው ይሆናል። እሱ እንዳይሆን ደግሞ የሚያደርገው ምንድነው? የኤሌክትሪክ የማከፋፈል የማድረስ አቅማችን ውስንነት እንዳለ ሆኖ ሆን ተብሎ ፖለቲካዊ ዓላማ ተይዞ የኤሌክትሪክ መስመሮችን በመጉዳትና በመቁረጥ ህብረተሰቡ ላይ ምሬትን ፈጥሬ ሌላ እንቅስቃሴ ውስጥ እንዲገባ አደርጋለሁ የሚል ሴራዎች አሉ። ስለዚህ ለማመንጨቱ እንደተረባረብ ነው ሁሉ የኤሌክትሪክ መስመሮችን መጠበቅም የሁላችንም ኃላፊነት ነው ሊሆን የሚገባው። በገጠር አርሶ አደሩ ኃላፊነት አለበት፣ በከተማም ከተሜውም ምንድነው ኃላፊነት አለበት። በተረፈ ግን የኢትዮጵያ የህዳሴ ግድብን ማጠናቀቅ በተለይ የዓለም መገናኛ ብዙኃን በጣም በሰፊው ነው እየዘገቡት የሚገኙት። እንደውም አንዳንድ መገናኛ ብዙኃን አሁን ዓለም ላይ እየሰፋ የመጣ concept አለ፣ የ green job የሚባል ማለት ነው። እና በ2030 ኢትዮጵያ አፍሪካ ላይ ትልቅ ከአረንጓዴ የስራ ፈጠራ ጋር በተገናኘ ቀዳሚ ሀገር ትሆናለች ተብሎ ይታሰባል። ገና ይሄ የህዳሴ ግድብ ሙሉ ኦፕሬሽን ባልጀመረበት ሁኔታ ላይ ማለት ነው። በሚቀጥሉት ዓመታት የህዳሴው ግድብ ሙሉ ኦፕሬሽኑን ሲጀምር ሌሎች ከንፋስ፣ ከጂኦተርማል፣ ከምናምን የምናመነጫቸው ኃይሎች እየመነጩ ሲሄዱና የኢትዮጵያ አቅም እየጎለበተ ሲሄድ ኢትዮጵያውያን ድህነታቸውን ኤሌክትሪክና ኢነርጂ ብቻ ሸጠው መቅረፍ ይችላል።
በጣም አመሰግናለሁ አንዋር። እናጠቃል ይህንን ጉዳይ ቀደም ብለህ ስታነሳ የነበረው አለ፣ እስጢፋኖስ ደግሞ አሁን መጨረሻ አካባቢ ያነሳው ቀደምም ብሎ ሲያነሳ ነበር ከግብፃውያን እንቅስቃሴ ጋር በተያያዘና ካስታውሳችሁ ከጥቂት ሳምንታት በፊት እዚሁ ሀሳብ ላይ ስናነሳው ነበር። የግብጽ መገናኛ ብዙኃን ኢትዮጵያ አምስተኛውን ዙር ሙሌት ጀምራለች፣ እስከ መስከረም መጀመሪያ ሳምንት አካባቢ ይዘልቃል ይሄ ሙሌት እና ግብፅን ዋጋ የሚያስከፍል ነው የሚል አይነትና ጭራሽ ምንም አይነት ተጽዕኖ ሳይታወቅ በዚህ ዓመት የሚጠበቀውን ያክል የያዘ እንደገና ደግሞ ተጨማሪ በማፋሰሻዎቹ በኩል ደግሞ ተጨማሪ ውሃ እንዲለቀቅላቸው ሆነና ከሚያወሩት ነገር ምንድነው ይሄ አለት ላይ ሳይሆን አሸዋ ላይ ልክ እንደ ሀገሪቱ እንደ በረሃማነቷ አሸዋ ላይ የተመሰረተ አይነት ነገር መሆኑን የሚያሳይ ነገር ነው። ኢትዮጵያ ማንንም የመጉዳት ፍላጎት እንደሌላት በተደጋጋሚ መሪዎቿም ይናገራሉ። መሪዎቿ የመጉዳት ፍላጎት እንኳ ቢኖራቸው ህዝቡ ለዛ ተባባሪ እንደማይሆን ይታወቃል። ምክንያቱም ኢትዮጵያ ውስጥ የምታገኘው ጎሳ ሶማሌ ውስጥም ሱዳንም ውስጥ ኬንያም ውስጥ በዙሪያችን ሁሉ አሉና ያን ያክል የተነጣጠለ ህዝብም አይደለም። እንደዚህ አይነት ስብዕናም ያለው ህዝብ አይደለም። ለጎረቤቶቹ በጣም ዋጋ የሚሰጥ ነው። የሆነ ሆኖ ብዙ የዲፕሎማሲ ጫናዎችን ተሻግረን እዚህ መተናል። እሱ በጣም ትልቅ ነው። የህዳሴ ግድብን መገንባት ካሰቡት ከ60ዎቹ እስከጀመሩትና አሁን ወደ ማጠቃለያው እስከወሰዱት መሪዎችም ህዝቦችም በጣም ተመስጋኝ ናቸው ብዬ አስባለሁ። የዚህ አካል መሆናችንም እኛም እንኮራለን። የቀደም ብሎ እስጢፋኖስ ሲያነሳቸው የነበሩት የኢትዮጵያ ኤሌክትሪክ ኃይል ስራ አስፈጻሚ አንድ ሀሳብ አንስተዋልና ሪፖርተር ላይ ወጥቶ እየተመለከትኩት ከዚህ ከኢትዮጵያ የማክሮ ኢኮኖሚ ለውጥ በኋላ የብር ምንድን ይሄ በዶላርና በብር መካከል ያለው ምንዛሪ አለ አይደል? እሱን ታሳቢ ያደረገ ተጨማሪ ገንዘቦች እየጠየቁ ነው የኃይል ማመንጫ ላይ ያሉ ፕሮጀክቶች የሚል ሀሳብ በተለይ ተቋራጮቹና እሱ የሚነግረን አንደኛ እንደ ህዳሴ ግድብ አይነት በፍጥነት አጠናቀን ከእንዲህ አይነት ዕዳ ቶሎ መውጣት ነው። እንደምታስታውሱት የህዳሴ ግድብ እነ ሳሊኒ በጣም በርከት ያለ ሚሊዮን ዩሮዎችን ሲጠይቁ ነበር በካሳ ደረጃ እንደምታስቡ። ስለዚህ የፕሮጀክት አፈጻጸማችን በጣም እየፈጠነ በመጣ ቁጥር ገንዘብህን ትቀንሳለህ፣ በብዙ መልኩ ውጤታማ ትሆናለህና እሱን የበለጠ ትምህርት ወስደንበት እንሰራዋለን ብዬ አስባለሁ። አጠቃላይ ግን የህዳሴ ግድብ ወደ ማጠቃለያ ምዕራፉ መቅረቡ አሁን ከያዝነው የማክሮ ኢኮኖሚ ሪፎርም ጋር የሚያያይዘው ነገር ምንድን ነው? ምጣኔ ሀብታዊ ትሩፋቱ ምን ሊሆን ይችላል የሚለውን አጠር አድርገን እንመለከታለን።
ምጣኔ ሀብታዊ ነገሩ በጣም clear ይመስለኛል። እሱ አይደለም ዋነኛው ግቡ ብዬ ማስበው። የግብፅም ፍራቻ፣ የቀጠናው ሀገራትን ፍራቻ የኢትዮጵያ የምጣኔ ሀብት ጉልበት አይደለም የሚያሳስባቸው። በኢኮኖሚም በደህንነትም ራሷ define የምታደርገው፣ ራሷ dictate የምታደርገው ቀጠና ይፈጠራል ብላ ግብፅ ትሰጋለች። ካጠናቀቅነው እሱን ነው dictate የምናደርገው። ልክ እንደሱ ማድረግ ስንጀምር የፖለቲካውም የኢኮኖሚውም እጅ እኛ ጋር ነው። ጀርመን በዚህ በዩክሬን ራሻ ጦርነት ለምን ይመስልሃል ራሽያ ላይ ምንም አይነት እርምጃ የማትወስዱ? Power security ያለው ሌላ ሀገር ጋር ነው። Power security ቀላል ነገር አይደለም። ቀጠናው ላይ power secure ነው ያደረግነው። ይሄ double እና በጣም triple የሆነ effect አለው። እሱ በጣም serious ይመስለኛል። ሁለተኛ ወደኋላም ወደፊትም ብለን ታሪክ ማየት በጣም ጠቃሚ ነው ብዬ ስለማስብ ነው። ገለጥለጥ ማድረግ ስለሚያስፈልግ አንዳንዱን ነገር ለምሳሌ የግብፅ ግብግብ ቀላል አይደለም። እኛ ላይ ያለን በፊት በፊት በታሪክ እንደምናውቀው አሜሪካኖቹ ይህንን ጥናት ሲሰራ እዚህ ጉዳይ ላይ ሲያወሩ የአንድ ክፍለ ዘመን እድሜ ይጠይቃል ይሄን ለመጨረስ እንባል ነበረ። አሁን 2016 ነው። እድለኛ ሆነን ጥሩ leadership ተጨምሮበት ተሳካ። So ተከታታይ የነበረውን የትውልዶችን ህልምን ያሳካ ነው። ይሄ celebrate የሚደረግ ነው ጎበዝ። የሚጠብቀን የቤት ስራ እንዳለ ሆኖ ግብጾቹ ግን ለዘመናት አልተኙልንም። አንድ መሪ እናንሳ። የቀድሞ የግብፅ ፕሬዚዳንት የነበረው አንዋር ሳዳት 1971 ላይ የአባይ ወንዝን ወደ ሲናይ በረሃ ወስደዋለሁ ብሎ ሲዝት እናውቀዋለን። 1972 ላይ ለእስራኤል ፓርላማ ሄዶ ውሃውን ወደ ኔጌቭ በረሃ ልክላችኋለሁ አያሳስባችሁ ብሎ ይዝት ነበር። ምክንያቱም የእስራኤልን ልብ መያዝ ይፈልጋል። የግብፅ ፖለቲካ የሚያጠነጥነው እዛ ጋር እንደሆነ ያውቁታል። ሌላው ከሱ ቀጥሎ የመጡት መሪዎች በሙሉ በተመሳሳይ ገጽ ነው ብዙ ጊዜ ቆዩት። ጥሩ ምሳሌ የሚባለው የሰላም canal ወይ ደግሞ Peace Canal የሚባለው Peace Canal it's all about በረሃ ላይ የሚደረግ ኢንቨስትመንት ነው። 100 ቢሊዮን ዶላር ይወጣለታል ተብሎ የሚነገር ነው። እኛ 8 ቢሊዮን ዶላርን ልክ ለመስራት ስንነሳ ዓለም ይሰበሰባል። እሱን counter የምትሰራው ጨርሰህ ነው። ካልሆነ ቀጣይ ጉዳይ የምታወራበት phase አይኖረም። ሌላው ቶሽካ ፕሮጀክት ያመጣሉ። ይህን ሁሉ የሚያወሩት narration ስላላቸው ነው። ውሃው የአባይ ውሃ ለእኛ አይበቃንም የሚል narration አላቸው። እሱ ሰርቶላቸዋል። ከአሁን በኋላ የሚሰራ ነው የሚመስላቸው። ሁለተኛ ዓለም ላይ በጣም ትልልቅ expert ኦቻቸው ብዙ ቦታ ነው የሚያስቀምጡት including World Bank። ስለዚህ World Bank ደጅ ስንጠና መጀመሪያ reject የሚያደርጉን ግብጾቹ ናቸው። ለዚህ ነው well organized ናቸው። ዓለም ላይ ተሰራጭተዋል። ህልውናቸውና ኃይል ሚዛን ምን እንደሆነ ያውቃሉ። እሱን ነው እኛ እየገለበጥን ያለ ነው። አንዳንዱ ነገር ወዴት አይነት level እያሳደግነው እንደሆነ understand መደረግ አለበት። ሁለተኛው ቀደም ብዬ እንዳልኩ narration፣ ውሃው ለእኛ አይበቃንም narration። ብዙዎቻችን አሁን ድረስ ዞር ወር ብንል ቻይና developing state የሚል ሰው ልናገኝ እንችላለን። Text ኡ ቻይናም ይህንን ለመቀየር አትታገልም፣ ግን የዓለም ሁለተኛው ሀገር ነች፣ ሀያል ነች። ምክንያቱም ለመሰለ ታዳጊ ሀገር የመሆን advantage አለ። ግብፅም እንደሱ አይነት advantage ነው የምትጠቀመው። ውሃው ከተገደበ እንጠማለን፣ ሀገር ይወድማል፣ ያልቃል ትላለች። እውነታው ግን መሬት ላይ ያለው ነገር ግን ግብጾቹ መሪዎቹ ውሃውን በረሃ ለበረሃ ነው የሚያንከራትቱት። እኛ ግን at least ለትነት እንኳን የፈቀዱትን ውሃ እንድናገኝ አይፈልግም። ለዚህ ነው seriously መታሰብ አለበት ብዬ የማምነው። ሁለተኛ የኢትዮጵያ ደህንነት ላይ በምን መጠን role እንደነበራቸው ኢትዮጵያን ብዙ እንደተሳተፉ መቼም እናውቃለን። አሁንም ምልክቶቹ ስለምናይ ይህንን ራስን ቆጠብ በማድረግ ያስፈልጋል። በታሪክ መማር ያስፈልጋል ተብሎ ይታመናል። አንዳንድ የታሪክ ምሁራን ከካምፕ ዴቪድ ስምምነት በኋላ ግብፅ የአሜሪካ ጠንካራ ወዳጅ እንደሆነች ይነገርላታል። የካርተር ዘመን ይኸውልህ የዚያድ ባሬ ወረራ ሲመጣ ኢትዮጵያ ላይ የግብፅ መንግስት ነው ለአሜሪካ መንግስት ለሶማሊያ መሳሪያ እንዲሰጣት በይፋ የጠየቀችው። በጣም የዘመናት history ነው ያላት። ለዚህ ነው አይተውንም። ለዚህ ነው ይህንን ግድብ መጨረስ የህልውና ጉዳይ ነው። ይህን ካልጨረስን ቀጠናውንም የምናወራውን ተረት ተረት ባዶ ነው የሚሆነው። ለዚህ ነው መዘግየት የሚቻልበት ዘመን አይደለም። የዘመኑ ፍጥነት ደግሞ በጣም አደገኛ ነው።
መቼም የኢትዮጵያ የቅኝ ግዛት የሚባለውን አደጋ አድዋ ድል በማሳካት ነው የመጣ ነው አይደል? ለዘመናት የአባይ ግድብ ለዘመናት አባይ ላይ ያለን role ቅኝ ተገዝቶ ነበረ። ዛሬ አሁን 2016 ነፃ የወጣ ይመስለኛል። አሁን ራሱ ነው የሚከላከለው። አሁን የህዳሴ ግድብ የሚባለው ጉዳይ በነገራችን ላይ እኛን ሳይጎዳን ማንም ሰው attack ቢያደርገው የሚጎዱት የታችኞቹ የተፋሰስ ሀገራት ናቸው። ግብፅና ሶማሊያ፣ ግብፅና ሱዳን literally በህይወት አይኖሩም። ግን እኛ assurance ነው የምንሰጠው። አንቀንስም፣ በጥንቃቄ ነው የምንሰራው። እያንዳንዱ civil ኡንም electromechanic ኡንም በጥንቃቄ በባለሙያ ነው የሰራነው። So guarantee ነን እኛ። At the same time ቀደም እስጢፋኖስ እንዳለው ህይወት የገበረ ሰራዊት ደግሞ አለ። እዚህ መሀል ላይ ሆነን guarantee እናስቀምጣለን። ለዚህ ነው እሱ በደንብ መታሰብ ያለበት። ቃሉ ምን ይላል? የህዳሴ ግድብ Renaissance Dam ነው አይደል? የምር የኢትዮጵያ የህዳሴ የትንሣኤ ማረጋገጫ ነው። ይሄ ትንሣኤ ኤሌክትሪክ ብቻ ስላገኘ አይደለም። በነገራችን ላይ ይኸውልህ የህዳሴ ግድብ መጠናቀቅ ኤሌክትሪክ ስለምናገኝ ብቻ አይደለም፣ አንድ part ነው፣ ወሳኝ part ነው። ነገር ግን የወደፊቱ ሀያሉን ሀገር የወደፊቱ ትንሣኤ ያለውን ሀገር ጅማሮ ነው። መቼም ጠቅላይ ሚኒስትር አብይ አህመድ በፕሮጀክት grand የሆነ ጉዳዮችን በመጨረስ የሚታሙ አይመስለኝም። የምንነጋገር ይመስለኛል በዚህ ጉዳይ። I think ጠቅላይ ሚኒስትሩ ይሄን ከጨረሱ በኋላ ሰባቱ ተርባይን አልቆ እኛም እዚህ ሀሳብ ላይ ካለን በህይወት ታህሳስ ላይ hangout አድርገን chill የምናደርግበት ቀን ይሆናል ብዬ አምናለሁ።
እንኖራለን።
ግን ይኸውልህ በደንብ መታሰብ አለበት ብዬ የማምነው ለኢትዮጵያውያንም ለፕሮጀክት ለሚሰሩትም ለሀያላኑም ለኢትዮጵያ state structure ኡ ላይ ላለም ለአጠቃላይ ህልመኛ እንደሆነ መሪ ይኸውልህ ጠቅላይ ሚኒስትሩ ትልልቅ grand የሆኑ ፕሮጀክቶችን ተርበዋል። ይህን ካጠናቀቁ በኋላ I hope 25 ቢሊዮን cubic እንትን ምን ኪሎዋት ያልነውን እሱን የሚጀምሩ ይመስለኛል። ጠቅላይ ሚኒስትሩ I don't think እዚህ ጋር የሚያቆሙ። ስለዚህ ራሳችንን በዛ level እንዘጋጅ። ይኸውልህ ከግብፅ ጋር አሁን አንነታረክም። የጨረሰ ውሃውን የሞላ ሀገር አይከራከርም። ስንታየው DOP ላይ የመሪዎች ስምምነት ላይ የህዳሴ ግድብ ጉዳይ ላይ ስንፈራረም የህዳሴ ግድብ ግንባታ ሙሊቱን ያጠቃልላል። ግብጾቹ ፈርመዋል። የሙሊት ጥያቄ የለባቸውም። Always የሚያሳስባቸው የሀያልነት ጥያቄ እሱን ያመጣ ነው።
ልክ ነው። ሰዓታችን ስለሄደ ነው እንጂ የቀድሞው ጠቅላይ ሚኒስትር መለስም ከአልጀዚራ ጋር አንድ ማለት በጥሩ የምናነሳቸው ጠቅላይ ሚኒስትሩ አንድ ይህንን ትልቅ ፕሮጀክት በመጀመራቸው ነውና ቀደም ብለህ ስታነሳ የነበረውን አስታውሶኝ ነው። የታችኞቹ ተፋሰስ ሀገራት ለራሳቸው ሲሉ ግድቡን መጠበቅ መቻል አለባቸው አሲሮ ለማጥቃት ከመሞከር ይልቅ፣ ምክንያቱም ውሃ መያዝ ከጀመረ በኋላ የደህንነት ስጋት የሚሆነው ለታችኞቹ ነው። እኛ ግን ምንም አይነት የደህንነት ስጋት እንዳይኖረው አድርገን እንገነባለን የሚል ሀሳብ ያለው ነገር የዚህ የግድቡ እዚህ ላይ መድረስ በነገራችን ላይ ድርድሩንም ወደ ሌላ አይነት ቅርጽ እንደሚወስደው በጣም እርግጠኛ መሆኑ መናገር ይቻላል። ብዙ በድርድር ሂደት ምን አይነት አሰልቺ ነገሮችን እንዳለፈ፣ ምን አይነት አታካች ነገር
ለምን ይመስላል ቀጠናችን ዙሪያችን ላይ ግብጽ የምትዞረን ምን ልታደርግ ይመስላል? መንገዱ ተቀይሯል።
እውነት ነው። ልክ ነው። ለዚህ ስለደረሰ በጣም ደስ ይለናል። ደጋግመን እስጢፋኖስ አንዋርም አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች እየተከታተላችሁ ያላችሁት ማክሰኞ ወደ እናንተ እየደረሰ ያለውን ሀሳብ ላይ መርሃ ግብራችን ነው። አብራችሁን ቆዩ። በሁለተኛው ጉዳይ እንመለሳለን።
We are all Ethiopians.